አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሰኔ 6 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ከግማሽ በላይ የአፋር ሕዝብ ለከፋ ችግር መጋለጡን የክልሉ መንግስት ማስታወቁን ጨምሮ ሌሎች በርካታ ጉዳዮችንም ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የፍትህ ስርዓቱን ማረጋገጥ ካልተቻለ ዘላቂ ሰላምን ማረጋገጥ አይቻልም ሲሉ ዶክተር ይልቃል ከፋለ ገለጹ። የአማራ ብሔራዊ ክልላዊ መንግስት ከህግ ማስከበሩ ጋር በተያያዘ በርካታ ዜጎችን በቁጥጥር ስር ማድረጉንና በዚህም በክልሉ አንጻራዊ ሰላም ማስፈን መቻሉን መግለጹ ይታወሳል። የአማራ ክልል ጠቅላይ ፍርድ ቤት ከአሜሪካ ተራድኦ ድርጅት ዩኤስኤድ ፍትህ ተግባራት ከኢትዮጵያ ጋር በመተባበር የፍርድ ቤቶች ማቋቋሚያና የዳኞች አስተዳደር ጉባኤ ረቂቅ አዋጅን በተመለከተ ከባለድርሻ አካላት ጋር የምክክር መድረክ እያካሄደ ነው። መድረኩን በይፋ ያስጀመሩት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ፍትህ ስርዓቱን ማረጋገጥ ካልተቻለ ዘላቂ ሰላም ሆነ እኩል ተጠቃሚነትን ማረጋገጥ አይቻልም ሲሉ ገልጸዋል። ርዕሰ መስተዳደሩ አክለውም ህዝቡ በተለያዩ አጋጣሚዎች የሚያነሳቸው ጥያቄዎች በፍትህ ዘርፉ የሚያረካ ስራ አለመከናወኑን ያሳያል ብለው የተደራሽነትንና የሚዛናዊነት ጥያቄዎችን በተደጋጋሚ ስለሚነሱ እነዚህን ችግሮች የሚፈታ ጠንካራ የፍትህ መዋቅር ማደራጀት ይገባል ብለዋል። የፍትህ ስርዓትን በማስፈን የህዝቡን ሰላምና ተጠቃሚነት ለማረጋገጥ የአማራ ክልል መንግስት እንደሚሰራም በንግግራቸው ወቅት መግለጻቸውን አሚኮ ዘግቧል። ፍርድ ቤቱ መምህርት መስከረም አበራ በ30 ሺህ ብር እንድትለቀቅ ወሰነ። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ የፌዴራል የመጀመሪያ ደረጃ ፍርድ ቤት ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዙን ያስተላለፈው ዛሬ ሰኞ ሰኔ 6 2014 በዋለው የጊዜ ቀጠሮ ችሎት ሲሆን በችሎቱ ፖሊስ ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን የጠየቀ ቢሆንም ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም አበራ ጠበቃ በኩል የቀረበውን የዋስትና ጥያቄ መቀበሉ ታውቋል። በሌላ የችሎት ዜና የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ ተጨማሪ የ7 ቀናት የምርመራ ጊዜ ፈቅዷል። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቅቃቸው ነገሮች ካሉ በሚል ነው። በዛሬው ችሎት ጋዜጠኛ ያየሰው ችሎት የቀረበው ያለ ጠበቃ ሲሆን ጠበቃው ሌላ ችሎት እንዳላቸው ለፍርድ ቤቱ ገልጾ ጉዳዩን ከሰዓት እንዲታይለት ችሎቱን ጠይቋል። የችሎቱ ዳኛ በበኩላቸው ከሰዓት ሌላ ቀጠሮ አለን በማለት የያየሰውን ጥያቄ ሳይቀበሉት ቀርተዋል። ላለፉት 19 ቀናት በእስር ላይ የሚገኘው ጋዜጠኛው ችሎቱ የዋስትና መብቱን እንዲጠብቅለት የጠየቀም ሲሆን ችሎቱ የፖሊስን የ14 ቀናት ተጨማሪ የምርመራ ጊዜና የያየሰውን የዋስትና ጥያቄ አድምጦ የያየሰውን የዋስትና ጥያቄ ውድቅ በማድረግ ፖሊስ ከጠየቀው የምርመራ ጊዜ ግማሹን መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። የኢትዮጵያና የሩሲያ ግንኙነት ተጠናክሮ እንደሚቀጥል ተገለጸ። የኢትዮ ሩሲያ ወዳጅነት በተጠናከረ መልኩ እንደሚቀጥል የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገልጸዋል። ሚኒስትሩ ይህንን ያሉት በአዲስ አበባ የሩሲያ ኤምባሲ ግቢ ውስጥ በክብር እንግድነት በተገኙበት ወቅት ነው። የተከበረውን የሩሲያ ቀን በማስመልከት ባደረጉት ንግግር በኢትዮጵያና በሩሲያ ፌዴሬሽን መካከል ለረጅም ዘመናት የዘለቀው ታሪካዊ ግንኙነትና ጠንካራ ወዳጅነት አሁንም እንደሚቀጥል ተናግረዋል። የሩሲያ ሕዝብና መንግስት በትምህርት፣ በዕዳ ስረዛና በተለይም በአስቸጋሪ ጊዜ በተባበሩት መንግስታት የጸጥታው ምክር ቤት ለኢትዮጵያ ሕዝብና መንግስት ላደረገችው ድጋፍ ምስጋና አቅርበዋል። በኢትዮጵያ የሩሲያ አምባሳደር ይቭጌኒ ተሬሄን በበኩላቸው የኢትዮጵያና ሩሲያ ታሪካዊ ግንኙነት ተጠናክሮ ወደ ላቀ ትብብር እንዲሸጋገር የበኩላቸውን ሚና እንደሚጫወቱ ገልጸው የኢትዮጵያ መንግስት ለሩሲያ መንግስትና ሕዝብ ላሳዩት አጋርነት ምስጋና ማቅረባቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በምስረታ ላይ የቆየው አማራ ባንክ ሰኔ 11 ስራውን በይፋ ሊጀምር መሆኑን አስታወቀ። የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፈንታ በዛሬው ዕለት በሰጡት መግለጫ ባንኩ ሰኔ 11 ስራውን በይፋ የሚጀምር መሆኑን ገልጸው እስከ ሰኔ 30 ስራ የሚጀምሩት ቅርንጫፎች ቁጥር ከ100 በላይ እንደሚያሳድግም አሳውቀዋል። ባንኩ በኢትዮጵያ ባሉ አክሲዮኖች ብዛት ክብረ ወሰን መስበሩን ያመለከቱት ሊቀመንበሩ በውጭም በሀገር ውስጥም ያሉ ኢትዮጵያውያን ተሳትፎ የተመሰረተ ባንክ ነው ብለዋል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ በበኩላቸው ባንኩ በተለያዩ የተግባቦት ስርዓት የመጣ መሆኑን ጠቅሰው በዋነኝነትም ከጎኖ ማን አለ የሚለውን ማስታወቂያ እንደሚገኝበትም ገልጸዋል። ሰኔ 11 ስራውን በይፋ የሚጀምረው ባንኩ በዕለቱ ለአዲስ አበባና ዙሪያዋ ነዋሪዎች በሙሉ በአዲስ አበባ ከተማ አውቶቡስ የሙሉ ቀን የጉዞ ክፍያን ባንኩ ይከፍላል ተብሏል። በዕለቱም በሁሉም የክልል ዋና ከተሞች በተመረጡ ሆስፒታሎች ለሚወልዱ እናቶች በባንኩ ስም የእንኳን ደስ አላችሁ ስጦታም ይበረከትላቸዋልም ተብሏል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ከግማሽ በላይ የአፋር ሕዝብ ለከፋ ችግር መጋለጡን ክልሉ አስታወቀ። የአፋር ክልል ሕዝብ በህወሓት ታጣቂ ቡድን ወረራ ምክንያት ከቤት ንብረቱ መፈናቀሉና ለከፋ ረሃብ መዳረጉ ሲገለጽ መቆየቱ ይታወቃል። በክልሉ ድርቅ ባስከተለው አደጋም ዜጎች ለከፋ ችግር መጋለጣቸው እየተገለጸ ይገኛል። ይህንንም አስመልክቶ የአፋር ክልል አደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ከግማሽ በላይ የአፋር ሕዝብ ለከፋ ችግር መጋለጡን ጠቅሶ ዓለም አቀፉ ማህበረሰብ በጦርነቱ ጉዳት ለደረሰበት የአፋር ክልልና ሕዝብ ትኩረቱን እንዲሰጥ ሲል ጥሪ አቅርቧል። ራሄል አንሙት ተጨማሪ አላት።
ዓለም አቀፉ ማህበረሰብ በህወሓት ታጣቂ ቡድን ጉዳት ለደረሰበት የአፋር ክልልና ሕዝብ ትኩረቱን እንዲሰጥና እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል የአፋር ክልል የአደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ጥሪ አቅርቧል። የጽሕፈት ቤቱ ዋና ኃላፊ አቶ መሐመድ ሁሴን ለኢትዮጵያ ፕሬስ ድርጅት እንደገለጹት 2 ሚሊዮን ከሚሆነው የአፋር ሕዝብ 1.3 ሚሊዮን ያህሉ በተለያዩ ምክንያቶች የዕለት ደራሽ እርዳታ ጠባቂ ሆኗል። የማስተባበሪያ ጽሕፈት ቤት ኃላፊው አክለውም እንደገለጹት በህወሓት ታጣቂ ቡድን ወረራ፣ በድርቅ፣ በጎርፍ አደጋ፣ በአንበጣ መንጋና በሌሎችም ምክንያቶች በክልሉ የምግብ ዋስትና ጥያቄ ውስጥ የገቡ ዜጎች ቁጥር 1.3 ሚሊዮን ደርሷልም ብለዋል። በታጣቂ ቡድን ወረራ ምክንያት ከተፈናቀሉ 645 ሺህ ዜጎች ውስጥ 308 ሺህ ተፈናቃዮች ወደ ቀያቸው ተመልሰዋል ያሉት ኃላፊው በአሁኑ ሰዓት 336 ሺህ ተፈናቃዮች በክልሉ ባሉ 17 ጊዜያዊ መጠለያ ጣቢያዎች ውስጥ ይገኛሉም ብለዋል። የክልሉ መንግስት በጀት በመመደብ በምግብ፣ በውሃ፣ በሕክምና፣ በመጠለያና በሌሎችም ቁሳቁሶች አቅርቦት አድርጓል ያሉት ዋና ኃላፊው ችግሩ ከአቅማችን በላይ ሲሆንብን ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጥሪ አቅርበን የፌዴራል መንግስትም ምላሽ እንደሰጣቸው ገልጸው ነገር ግን አሁንም በቂ አቅርቦት አለመኖሩን ተናግረዋል። ክልሉ ያለበትን ዘርፈ ብዙ ችግሮች በተመለከተ ከሀገር በቀልና ዓለም አቀፍ ግብረሰናይ ድርጅቶች ጋር ባለው የጋራ ፎረም አማካኝነት በተቀናጀ ጥናት ላይ ተመስርቶ ለተቋማቱ ጥያቄ ማቅረቡን የተናገሩት ኃላፊው ከፌዴራል መንግስት ጋር በመናበብ ዓለም አቀፍ የእርዳታ ድርጅቶች ለአፋር ሕዝብ አጋርነታቸውን እንዲያሳዩ ለማድረግ በትኩረት እየተሰራ መሆኑንና በዚህም መሰረት ዓለም አቀፉ ተቋማት ጥሩ ምላሽ እንደሰጡም ኃላፊው ገልጸዋል። የዕለት ደራሽ እርዳታ ከሚፈለገው 1.3 ሚሊዮን ወይም 2/3ኛውን የአፋር ክልል ሕዝብ ውስጥ ተደራሽ የተደረገው 960 ሺህ የሚሆነውን ብቻ መሆኑንም ጠቅሰው ከዚህ ውስጥም የዓለም አቀፍ የምግብ ፕሮግራም 668 ሺህ የሚሆነውን ሕዝብ እየረዳ እንደሚገኝም አብራርተዋል። በክልሉ የዕለት ደራሽ እርዳታ ጠባቂ ከሆነው ሕዝብ ውስጥ 340 ሺህ ያህሉ እስካሁን ተደራሽ አልተደረገም ያሉት ኃላፊው ዓለም አቀፍ የረድኤት ድርጅቶች ለትግራይ ሕዝብ እየሰጡ ያለውን ትኩረት ለአፋር ሕዝብም በመስጠት ድጋፋቸውን አጠናክረው ሊቀጥሉ ይገባል ሲሉም ጥሪ አቅርበዋል። የኢትዮጵያ ሕዝብና የፌዴራል መንግስት ተቋማት እንዲሁም ሀገር በቀል የእርዳታ ድርጅቶች ለአፋር ክልልና ሕዝብ ላሳዩት አጋርነት ክልሉ ከፍተኛ ምስጋና ያቀርባል ሲሉም ዋና ኃላፊው ገልጸዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።